በኢትዮጵያ የብሔራዊ መታወቂያ ትግበራ በስምንት የፌዴራል አገልግሎት ሰጪ ተቋማት ሙከራ ተካሂዶ ውጤታማ መሆኑ መረጋገጡን የሰላም ሚኒስቴር አስታወቀ። የብሔራዊ መታወቂያ ትግበራ ዝግጅት የደረሰበት ደረጃ ከባለድርሻ አካላት ጋር ውይይት ተካሂዷል። የብሔራዊ መታወቂያ ለሰላም፣ ለኢኮኖሚ እድገትና ለልማት፣ ለአገር ደህንነት መልከ ብዙና ዘርፈ ብዙ ጠቀሜታ ያለው ሲሆን ላለፉት 12 ዓመታት ተጀምሮ እዚህ ግባ የማይባል ርቀት ሳይሄድ የተቋረጠ ፕሮጀክት መሆኑ ተነስቷል። በጠቅላይ ሚኒስትር አብይ አህመድ ክትትልና ድጋፍ፣ በሰላም ሚኒስቴር መሪነት፣ በሚመለከታቸው ተቋማት የጋራ ተሳትፎ፣ በመስኩ እውቀቱ ባላቸው ኢትዮጵያውያን ወጣቶች በተከናወነው ትግበራ በራስ አቅም ስምንት በሚሆኑ የፌዴራል አገልግሎት ሰጪ ተቋማት የሙከራ ትግበራ ተካሂዶ ውጤታማነቱ ተረጋግጧል። የውጤቱ ተጠቃሚ ከሆኑ ተቋማት አንዱ ከሆነው የባንክ ኢንዱስትሪ ባንኮች ፕሬዝዳንት አቶ አቤ ሳኖ አስተባባሪነት ከ16 የባንኮች ፕሬዝዳንቶች ጋር ስራው የደረሰበት ደረጃና የቀጣይ አቅጣጫዎች ላይ ገንቢ ውይይቶች ተካሂደው ነው የተባለው። በቀጣይም 6 ወራት 30 ሚሊዮን ዜጎችን የመመዝገብ ግብ እንዲሳካ ሁሉም ዜጎችና የሚመለከታቸው ባለድርሻ አካላት ኃላፊነታቸውን እንዲወጡ ጥሪ መቅረቡን ከሰላም ሚኒስቴር ያገኘነው መረጃ ያመላክታል።